እሺ፣ የ2018 ወይም የዚህ ዓመት የ12ኛ ክፍል ለተፈተናችሁ ተማሪዎች የ remedial ውጤት መቁረጫ ነጥብ ስንት ነው? ይህ የብዙዎቻችሁ ጥያቄ ነው። Comment ላይ በደንብ እንትን እያላችሁ ነበረ። እኔም ለዚህ ጥያቄ ምላሽ ለማግኘት በጣም ብዙ ነገሮች ላይ እየገባው ነበረ። የትምህርት ሚኒስቴር site ኦችን በሙሉ እያሰስኩኝ ነበረ። አስፈላጊ ነገር ስለሆነ፣ መመለስ ያለበትም ነገር ስለሆነ ማለት ነው። እና አንድ ያገኘሁትን መረጃ በጣም share ላደርጋችሁ ፈለግኩኝ። ይህ ቪዲዮ በጣም ለብዙዎቻችሁ ይጠቅማል። ይህንን channel subscribe በማድረግ ጀምሩ። እንዲሁም ይህንን ቪዲዮ ደግሞ like አድርጉ፣ ለብዙዎች ልጆች ደግሞ share አድርጉ፣ ለሚጨነቁ ልጆች። Remedial መቁረጫ ስንት ይሆናል? እንግዲህ በጣም በጣም የሚገርም ነው። እንግዲህ የዘንድሮ ፈተና አምና 570 ምናምን ሺህ ተማሪ ነው፣ 670 ምናምን ሺህ ተማሪ ነው። ወደ 673 ሺህ ገደማ ከዛ በላይ ተማሪ ነው አምና የተፈተነው። ከዛ ውስጥ ደግሞ ወደ 5.3% ተማሪ ነው ያለፈው። 30 ምናምን ሺህ አይደል፣ 38 አካባቢ ማለት ነው። 38 ሺህ አካባቢ ተማሪ ወደ ዩኒቨርሲቲ አምና join አድርጓል። የአምና remedial የትምህርት ሚኒስቴር page ላይ ገብቼ የአምና የ remedial መቁረጫ ነጥቦችን እያየው ነበረና ለወንድ ለተፈጥሮ ሳይንስም ለእንትንም ለማህበራዊ ሳይንስም ከ600 ከአጠቃላይ ውጤት ላይ 204 ያመጣ ያልፍ ነበር አምና። አምና remedial መቁረጫ እንደዛ ነበረ by the way የ2016 ማለት ነው። እና ዘንድሮ ደግሞ የሆነው ሌላ ነው። ዘንድሮ ከ557 ሺህ በላይ ተማሪዎች ፈተና ተፈትኗል። ከነዚህ ተማሪዎች ውስጥ ደግሞ 48 ሺህ ተማሪ አልፏል። 48 ሺህ ተማሪ ወደ ዩኒቨርሲቲ በ freshman ገብቷል። የቀረውን remedial ለመወሰን ፕሮፌሰር ብርሃኑ ነጋ ሲያወሩ የነበሩት ከ40 እስከ 50% መካከል ላይ ባለው ይሆናል ብሎ ነበር እና በዚህ መካከል እየተወያየን ነው ብሎ ብሬ ትላንት በመግለጫው ላይ በደንብ ሰምታችሁ ከሆነ ተናግሮ ነበር። እና 50 እና 40% ማለት ስንት ነው? የ500 የ650 እና 40% ማለት ነው ወይስ አጠቃላይ ከወደቁት ማለት ነው? እና ይህንን ነገር በደንብ ለይቼ ለማየት ሞክሬያለሁ። ለዚህም በቂ ምላሽ አግኝቻለሁ እና በደንብ አዳምጡኝ። አሁን አምና እንግዲህ ከአምናው አንጻር ሲታይ የአምና መግቢያ በጣም አሪፍ ነበረ። ዘንድሮ ብርሃኑ ነጋ ሲያወራ በደንብ ሰምታችሁ ከሆነ የ remedial ውጤት ይሻሻላል አይደለም ያሉት፣ ወይም ደግሞ መግቢያ ዝቅ ይደረጋል አይደለም ያሉት፣ ከፍ ይደረጋል ነው ያሉት። እንደገና ደግሞ ያም ብቻ ሳይሆን መቁረጫ ነጥቡን ከፍ እናደርጋለን ብቻ ሳይሆን ተማሪም እንቀንሳለን ነው የሚለው የተነሳው point ማለት ነው። ይህንን point በደንብ ታሳቢ አድርጉ። ስለዚህ የአምናውን አምና አንድ advantage፣ አሁን ከአምና የዘንድሮ advantage ኡን ልንገራችሁ፣ disadvantage ኡንም ልንገራችሁ። አምና 600 ምናምን ሺህ ተማሪ ነው የተፈተነው። ከዛ ደግሞ ያለፈው ትንሽ ነው። ዘንድሮ ደግሞ disadvantage ኡ ምንድን ነው? የተፈተነው ተማሪም ትንሽ ነው፣ ያለፈው ግን ብዙ ነው። ያለፈው ከአምናው አንጻር ብዙ ነው። ወደ 8 ነጥብ ምናምን percent ነው አይደል ያለፈው። ይሄ በጣም ብዙ ነው። ይሄ ማለት ትምህርት ሚኒስቴር በ freshman ብዙ ተማሪዎችን ከተቀበለ፣ ወደ 40 ምናምን ሺህ ተማሪዎችን በ freshman ከተቀበለ፣ በ remedial ደግሞ ከዛ ያነሰ ነው፣ ከአምናው ያነሰ ቁጥር ነው የሚቀበለው። ከአምናው ያነሰውን ለመውሰድ ደግሞ ምን ያደርጋል? የ remedial ውጤት መግቢያውን ከፍ ያደርጋል። መግቢያውን እስከ ስንት በጣም maximum ቢሄድ እስከ ስንት ከፍ ያደርጋል የሚለውን ነገር በጣም ሳሰላ ነበር እና እንዲያውም ከአምናው አንጻር ያሉትን ratio ምናምን ሰርተን ከአምናው አንጻር ከፍ መግቢያ ቢደረግ ስንት ሊደረግ ይችላል? በጣም ቢበዛ ለወንድ ከ230 እስከ 240፣ ከ600 አጠቃላይ ከ600 የተፈተናችሁ ተማሪዎች ከ230 እስከ 240 ካመጣችሁ፣ ከዛ በላይ በቃ ካላችሁ remedial የመግባታችሁን ነገር አረጋግጡ። ከ230 ነው ያልኩት። ለሴቶች ምናልባት 220 እና ከዛ በላይ ሊሆን ይችላል። 220 እና ከዛ በላይ ያመጣ ተማሪ ለሴቶች remedial ሊገባ ይችላል። ለወንድ ግን ከ240 በላይ በጣም በቃ አስተማማኝ ነው። 230 እስከ 40 probable። አሁን ነገ ከተገለጸ ውጤት የምታዩት ነው የሚሆነው። ምን አለ በሉኝ፣ ከ230 እስከ 240 ድረስ ያለው ነው የሚሆነው በቃ remedial የዚህ ዓመት። ይሄን በጣም scientifically ነው፣ ዝም ብዬ እንዲሁ አይደለም ማወራው፣ በጣም calculate አድርጌ ነው። ብዙ range ኡን በደንብ እያየው ነበር እና ምክንያቱም የዘንድሮን ውጤት ዝም ብዬ ለማየት ሞክሬ ነበር የአንዳንድ ልጆችን በተለያዩ መግቢያ ኮዶች ማለት ነው እና በጣም ዝቅ ያሉ ውጤት ያላቸው ልጆች አሉ እና ካለው ደግሞ ከአጠቃላይ ተፈታኝ ውስጥ ቢያንስ ዩኒቨርሲቲዎች አሁን freshman ን ከ remedial ጋር ተቀብሎ ከ150 ሺህ በላይ የኢትዮጵያ ዩኒቨርሲቲዎች የመቀበል፣ ከ150 ሺህ ተማሪ በላይ የመቀበል አቅም አላቸው። ለዛ ደግሞ remedial ቢያንስ በትንሹ 100 ሺህ፣ እንዲያው በጣም ቀነሱ ቢባል 100 ሺህ ነው። 100 ሺህ ለመውሰድ ደግሞ የግድ ውጤት ከ230 እስከ 40 መሆን አለበት። አለዚያ በዚህ የሚገባ ሰው ስለማይኖር፣ ስለማይበዛ ማለት ስለማያገኙ፣ so 230 እስከ 40 ያላችሁ ትልቅ ተስፋ አላችሁ። አዲስ ነገር በዚህ ነገር ካለ update ኡን ወዲያው አሳውቃችኋለሁ። ወዲያው ታማኝና ፈጣን ነገሮችን የምታገኙበት ቻናል ነው። ይህን channel subscribe ማድረግ እንዳይረሳ። ይህን ቪዲዮ ደግሞ like አድርጉ። መልካም ጊዜ፣ መልካም ውጤት ከዩኒክ ጋር ጥሩ ነገር እመኝላችኋለሁ።